አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን፣ ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም ሆኖ የዘወትር ምኞቴ ነው። ኢንሻአላሁ ተዓላ ሀገራችን ሰላም እንዲያደርግልን፣ ሰላም መልካምን እንዲያስፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። እንዲሁም በሳዑዲ አረቢያ ማጎሪያ ቤት ለሚገኙት ወገኖቻችን ድምፅ እንሆናቸው። ፍትህ በሳዑዲ እስር ቤት ለሚገኙት ወገኖቻችን። ውድ የቻናል ቤተሰቦች፣ ዛሬ እንግዲህ ጠቅለል አድርጌ መረጃዎችን በአንድ ቪዲዮ ይዤላችሁ ከች ብያለሁ። የሲሚንቶ ዋጋ፣ የሚስማር ዋጋ፣ የቆርቆሮ ዋጋና እንዲሁም የብሉኬት ዋጋ፣ የብሉኬት ቤት ሳይሆን አንድ ብሉኬት ስንት እየተሸጠ ይገኛል የሚሉትን ጉዳዮች መረጃውን ለእናንተ ማድረስ ይሆናል። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለዚህ ቻናል ደግሞ አዲስ ከሆኑ subscribe አድርገው የደወል ምልክቱን ቢጫኑ ብዙ ይጠቀማሉ፣ ብዙ ያተርፋሉ በቻናላችን። ከወዳችሁት ቪዲዮአችን ስትጀምሩ like አድርጉልን። ሀሳብና አስተያየታችሁ እንደተለመደው comment ላይ ጻፍ ጻፍ አድርጉልን። እንዲሁም ለወዳጅ ዘመዶ ይጠቅማል ብለው ካሰቡ share ያድርጉልን። በቀጥታ ወደ ጉዳያችን እንሸጋገራለን። ከዚህ ጋር በተያያዘ ወደ ቻናል ቤተሰቦች ከልብ አመሰግናለሁ። የእናንተን comment ይጠቅመኛል። ለእናንተ ማስደስተውን ነገር አላደርግም። ከዚህ በፊት ወደ ገደለው ስል ወደ ገደለው አትበል፣ በቀጥታ ወደ ጉዳያችን በል የሚል comment አይቻለሁ። Okay፣ በጣም ይቅርታ። ከዚህ በኋላ አይለመድም ኢንሻአላህ። ወደ ጉዳያችን ስንሸጋገር ጠቅለል አድርጌ ነው ኢንሻአላህ ይዤላችሁ የቀረብኩት። ሲሚንቶ በአሁኑ ሰዓት ስንት እየተሸጠ ይገኛል የሚሉትን ጉዳዮች እናያለን። የቆርቆሮንም ጉዳይ እናያለን። ከዚህ ጋር በተያያዘ ስለ ሲሚንቶም እንዲሁም ስለ ቆርቆሮም አንዳንድ ነገራቶችን በኋላ የምንነጋገርና የምንመካከር ይሆናል። ነገር ግን አሁን በቅድሚያ ወደ ዋጋው ስንገባ ከሲሚንቶ እጀምራለሁ። ሲሚንቶ እንግዲህ አንድ ኩንታልና አንድ ቁምጣ እንዲሁም 10 ኩንታል በሚል ነው ማቀርብላችሁ። ሲሚንቶ ዳንጎቴ የሚባል ሲሚንቶ በደሴና በአካባቢው፣ በኮምቦልቻና በአካባቢው 840 ኢትዮጵያ ብር ድረስ እየተሸጠ ይገኛል። ማለትም ሁለቱ ከረጢት አንዱ ኩንታል ማለት ነው። አንድ ከረጢት ደግሞ 420 የኢትዮጵያ ብር እየተሸጠ ይገኛል። እንዲሁም 10 ኩንታል መግዛት ለምትፈልጉ ሰዎች ደግሞ እስከ 8400 የኢትዮጵያ ብር እየተሸጠ ይገኛል። እንዲሁም ሌላኛው ናሽናል የሚባል ሲሚንቶ ነው። ናሽናል የሚባል ሲሚንቶ 780 ኢትዮጵያ ብር ድረስ እየተሸጠ ሲገኝ አንድ ከረጢት ከ390 እስከ 400 የኢትዮጵያ ብር እየተሸጠ ሲገኝ አንድ ማለትም 10 ኩንታል ወይንም 20 ከረጢት ደግሞ እስከ 7800 የኢትዮጵያ ብር ድረስ በመሸጥ ላይ ይገኛል። ይሄ እንግዲህ በደሴም በኮምቦልቻም ተመሳሳይ ሁኔታ ነው ያላቸው፣ ያን ያክል ልዩነት የለውም። እንዲሁም ከሲሚንቶ ዋጋ ሳንወጣም ወደ ጎንደርና ወደ አካባቢው ወደሚሸጠው ስንዘዋወር ጎንደር ዳንጎቴ ሲሚንቶ 900 የኢትዮጵያ ብር ድረስ በመሸጥ ላይ ይገኛል። አንድ ኩንታል ወይንም ሁለት ከረጢት ማለት ነው። አንድ ከረጢት 450 እስከ 460 ኢትዮጵያ ብር እየተሸጠ ሲገኝ 10 ኩንታል በጎንደርና በአካባቢው እስከ 9000 የኢትዮጵያ ብር እየተሸጠ እንደሚገኝ መረጃዎች ደርሰውኛል። እንዲሁም በሌላኛ መረጃዬ ወደ ቆርቆሮ ዋጋ እንሸጋግራለን። ከዚህ ጋር በተያያዘ እንግዲህ ስለ ሲሚንቶም ስለ ቆርቆሮም በስተመጨረሻ አንዳንድ ነገሮችን ለእናንተ ማድረስ ይሆናል። ቆርቆሮ የተለያየ አይነት ቆርቆሮ ነው ያለ። እዚህ ጋር እንደው እባካችሁን ልብ ብላችሁ እንድታደምጡኝ የምፈልገው ነገር እባካችሁን ቆርቆሮ እጅግ በጣም ብዙ አይነት ቆርቆሮ ነው ያለ። ቤተሰቦች 600 ብር ነው ያሉኝ፣ 700 ብር ነው ያሉኝ፣ 800 ነው የገዙብኝ፣ ተበላሁን ወይ ተሸወድኩን ወይ ምናምን የምትሉ ሰዎች ወላሂ ልብ አላህ ይስጣችሁ። ይህም ብቻ ነው ላችሁ የምፈልገው ነገር። እጅግ በጣም ብዙ ጊዜ ደግሜ ደጋግሜ እናገራለሁ። ቆርቆሮ ዝም ብሎ ቆርቆሮ ስለተባለ ብቻ ሳይሆን እስከ 1000 ምናምን ብር ድረስ የሚሸጥ ሁሉ ቆርቆሮ እንዳለ ደግሜ ደጋግሜ ተናግሬያለሁ። እዚህ ላይ ዩቲዩብ ላይ የሚለቀቀውን መረጃ ዝም ብሎ ቀንጨብ አድርጎ ብቻ ሰምቶና አድምጦ ቤተሰብ ጋር መጋጨት የሚፈልግ ሰው ካለ በጣም እኔ ወላሂ ይከብደኛል። ብቻ ምን ብዬ መናገር እንዳለብኝም አላውቅም። መረጃ ነው እያደረስናችሁ ያለው ነገር። ስለዚህ ልታነጻጽሩ ይገባል። ምን አይነት ነገር፣ ምን አይነት ቆርቆሮ ነው፣ ስንት አይነት ቆርቆሮ ነው ያለ የሚሉትን ጉዳዮች ማጤንና መረዳት ይኖርባችኋል እንጂ ዝም ብላችሁ ዩቲዩብ ላይ መረጃ ስለደረሳችሁ ብቻ ሄዳችሁ ቤተሰብ ጋር አታካራ መፍጠርና ቤተሰቦቻችሁ ጋር መጋጨት መጣላት የለባችሁም። ቆርቆሮ ላይ ብቻ አይደለም፣ ኮርኒስም፣ በአጠቃላይ የሚደርሳችሁ መረጃ ሁሉ ብዙ አይነት መረጃዎች አሉ።
ብዙ አይነት ደረጃ አለው። አንደኛ፣ ሁለተኛ፣ ሶስተኛ የሚባል አለው። ጠንካራ የሚባል አለ፣ ወፍራም የሚባል አለ፣ ስስ አለ። እናም ስለዚህ ይህን ታሳቢነት እንድታደርጉ ፈልጋለሁ። በአጠቃላይ የምትሰሙትን ነገር መረጃ ሲደርሳችሁ በሚጠቅማችሁ ነገር ብቻ ትኩረት አድርጉ። ከዛ ውጭ ግን መረጃን አድምጣችሁ ቤተሰብ ጋር መጋጨትም መጣላትም የለባችሁም። ቆርቆሮ እንግዲህ ለጭቃ ቤት ይሆናል ብዬ ያሰብኩትን ቆርቆሮ ነው። ያ ማለት ደግሞ ለጭቃ ቤት ባለ 600 ብር፣ ባለ 700 ብር፣ ባለ 800 ብር አትጠቀሙ፣ መጠቀምም የለባችሁም እያልኩኝ ሳይሆን ለእኛ ከአቅማችን ጋር የሚሄደውን ቆርቆሮ ባመጣጠነ መልኩ ነው ይዤላችሁ የመጣሁት። ፈረስና ጂንዳል የሚባሉ ቆርቆሮዎች ናቸው። ጂንዳል 530 እስከ 560 ኢትዮጵያ ብር እየተሸጠ ይገኛል። እንዲሁም ደግሞ በጣም ቀለል ያሉ ከተሞች ማለትም ከተማ ካልሆኑ አካባቢዎች ትንሽ ወደ ገጠራማ ስትሄዱ ደግሞ እስከ 600 እየተሸጠ ይገኛል። እንዲሁም ሌላው ፈረስ የሚባል ቆርቆሮ ነው። እሱም እንደዛው ተመሳሳይ ዋጋ ነው ያለው። ወጣ እያላችሁ ስትሄዱ ከ5 30፣ 5 ከ45፣ ከ50 እንዲሁም ደግሞ እየራቀ ሲሄድ የትራንስፖርት ምን ስለሚጨምር እስከ 600 ብር ድረስ እንግዲህ የሸጡት ይገኛሉ። ይህ ማለት 100 ቆርቆሮ መግዛት የሚፈልጉ ሰዎች ከተማ አካባቢ ያሉት እስከ 53 ሺህ ሲጨርስ፣ እንዲሁም ወደ ገጠራማ አካባቢዎች ደግሞ በአጠቃላይ ከ53 ሺህ እስከ 60 ሺህ ኢትዮጵያ ብር ይጨርሳል። ፈረስም እንደዛው ከ53 ሺህ እስከ 60 ሺህ የኢትዮጵያ ብር ያስፈልጋል ማለት ነው 100 ቆርቆሮ ለመግዛት። እንዲሁም 50 ቆርቆሮ ደግሞ ለመግዛት ከ26,500 እስከ 30 ሺህ የኢትዮጵያ ብር ያስፈልጋል ማለት ነው። ስለዚህ ይህን ታሳቢነት አድርጉ። እንዲሁም በጎንደርና በከባቢው ከ500 ብር እስከ 530 የኢትዮጵያ ብር እየተሸጠ ይገኛል። ግን ደግሞ ከዚህ በበላይ ከፈለጋችሁ እስከ 1000 የኢትዮጵያ ብር፣ ከ1000 የኢትዮጵያ ብር በበላይም ማግኘት ትችላላችሁ። ሌላው ምስማር ይሆናል። ምስማር አንድ ካርቶን ወይንም ደግሞ አንድ ፓኬት 5 ኪሎ ግራም ይመዝናል። 5 ኪሎ ግራም ምስማር 6 ቁጥር፣ 7 ቁጥር፣ 8 ቁጥር፣ 9 ቁጥር፣ 10 ቁጥር፣ 12 ቁጥር የሚባል አለ። በፈለጋችሁት size መግዛት ትችላላችሁ። እያንዳንዱ 5 5 ኪሎ ይይዛል አንዱ ፓኬት ማለት ነው። 580 እስከ 620 የኢትዮጵያ ብር ድረስ ይሸጣል። ይሄ እንግዲህ መካከለኛ የሚባለው ምስማር ነው። ከዚህ በበላይም ዋጋ አለ። ነገር ግን እኔ ለእኛ ቀለል ባለ መልኩ ልንገዛው የምንችለው ምስማር ብዬ የጠየቅኩትን ወይንም ያረጋገጥኩትን መረጃ ነው ይዤላችሁ ከቻልኩት። በሌላኛ መረጃ ወይንም ደግሞ በስተመጨረሻ የምናየው የብሉኬት የዋጋ ዝርዝር ይሆናል። ብሉኬት ብዙዎቻችሁ የብሉኬት ዋጋ ስንት ነው ንገረን የሚል ብዙ ጥያቄዎችን አቅርባችኋል። የአንድ ብሉኬት ዋጋ ከቦታ ወደ ቦታ ቢለያይም ከ23 ብር እስከ 27 የኢትዮጵያ ብር እየተሸጠ ይገኛል። የአንድ ፍሬ የብሉኬት ዋጋ ነው፣ ማለትም ባለ 20 ወይንም ደግሞ 8 ኢንች የሚባለው ብሉኬት ነው ማለት ነው። ከ23 እስከ 27 የኢትዮጵያ ብር እየተሸጠ የሚገኘው። ከዚህ ጋር በተያያዘ ብሉኬት ሲባል ዝም ብሎ ሁሉም ብሉኬት አይደለም። ጠንካራና ምርጥ የሚባለውን ብሉኬት ጠይቃችሁ ማረጋገጥ ይኖርባችኋል። ይህን ደግሞ ለማወቅ ለመረዳት ብዙ አቀበት ቁልቁለት መውጣት መውረድ አይጠበቅባችሁም። በአካባቢያችሁ የሚሰራ ህንፃ ካለ ሀሪፍ የሆነ ህንፃ ሲሰራ ያን ህንፃ የሚጠቀመው ብሉኬት የምን አይነት ብሉኬት ነው የሚለውን ማረጋገጥ ብቻ ይበቃችኋል። ለምሳሌ በጎንደርና በአካባቢው ለምትገኙት ወገኖቻችን ምርጥ ብሉኬት የሚባለው የባህር ዳር ብሉኬት እጅግ ተመራጭ እና ለብዙ ህንፃዎች ደግሞ የሚጠቀሙበት ብሉኬት እንደሆነ ይነገርለታል። ስለዚህ ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።